ሰሞኑን የታላቁ የህዳሴ ግድብ ሊገጠሙለት ከታሰቡት ተርባይኖች የተወሰኑት ሊቀነሱ ነው በሚል ተደጋግሞ ተነግሯል። የተርባይኖቹ መቀነስም የግድቡን ኃይል የማመንጨት አቅም ሊቀንሰው ይችላል በሚልም ሀሳብ ሲቀርብ ተሰምቷል። ዋና ስራ አስኪያጁን ሆነ እየተባለ ስለሚነገረውና ስለ እውነታው ጠይቀናቸው የሚከተለው መልሰዋል።
ይሄ ምንም ከእውነታ ጋር ግንኙነት የሌለው ነገር ነው። ምንድን ነው ተርባይን መጨመር መቀነስ ማለት በአንድ ኃይል ማመንጫ ላይ ምንም ማለት አይደለም። ምንድን ነው ዋናው በ hydroelectric የሚመነጭ ኃይል በሚጠራቀም ውሃና ውሃው ደግሞ ተወርውሮ ተርባይኑን በሚመታው ከፍታ ላይ ነው የሚወሰነው። እንግዲህ በግድቡ ውስጥ የሚጠራቀም ውሃ እንደምታውቁት ግድቡ ወደ 74 ቢሊዮን ሜትር ኪዩብ ውሃ ነው የሚያጠራቅመው። አመታዊ ግምት የረጅም ጊዜ data ተወስዶ በአመት የሚገባው ወደ 49 ቢሊዮን ነው። ይሄ 49 ቢሊዮን ኃይልን አመንጭቶ ያልፋል። በከፍታው እንግዲህ ግድቡ ወደ 145 በአማካይ ተወርውሮ የሚመታበት በአማካይ 123፣ ምክንያቱም አንዴ ከፍ አንዴ ዝቅ የሚል ነው እና ይሄ 15,760 gigawatt hour ወይንም 15,760 ቢሊዮን watt hour ያመነጫል። ይሄ ምንም የተቀነሰ ነገር የለም። እንግዲህ ይህን ኃይል ለተጠቃሚው እንዴት እናድርስ ነው ጥያቄው። ለተጠቃሚው ለማድረስ ምን መትከል አለብን? ይሄን የውሃውን energy ወደ electrical energy የሚለውጠውን ጀነሬተር መትከል አለብን። ጀነሬተር እና ተርባይን ምንድን ነው ስራቸው? ከውሃ የሚገኘውን mechanical energy ወደ electrical energy መቀየር ማለት ነው። ዋናው የ energy ምንጭ በግድቡ ውስጥ የሚጠራቀምና ግድቡ በምን ያክል ከፍታ ተወርውሮ ተርባይኑን ይመታል ነው። ስለዚህ ተርባይን ደግሞ ሲፈለግ 10፣ 7፣ 13፣ 16 ጥቅም አለው ከተባለ 20፣ 30 ማድረግ ይቻላል። ተርባይንን መቀነስ ወይም መጨመር ኃይልን መጨመር ወይም መቀነስ አድርገው የሚወስዱ አሉ። ምናልባት ይሄ እንግዲህ ከኛ ባለሙያዎች በደንብ ካለማብራራት የመጣ ሁኔታ ነው።
ተርባይንን ያለ አግባብ ዝም ብሎ መደርደር ወጪ ማብዛት ነው እንጂ ጥቅም የለውም የሚሉት ኢንጂነር ክፍሌ በግድቡ ላይ ሊገጠሙ ከዚህ ቀደም ስለታሰበውና አሁን ስለቀረበው ሀሳብ ይህን ነግረውናል።
ቀደም ሲል የተገባው ኮንትራት ከቮይት ከሚባል የጀርመን ኩባንያ፣ ስሪቱ የጀርመን ኩባንያ ከሆነ ጋር ስምንት ተርባይን እንዲያቀርብ ኮንትራት ተገብቶ ነበር። እንዲሁም GE አልስቶም የሚለው ደግሞ አምስት ተርባይን እንዲያቀርብ ተደርጓል። ስለዚህ 13 ለ13 ተርባይኖች የኮንትራት ውል ታስሮ ነበር። እንግዲህ በመንግስት በወሰነው ውሳኔ ወደኛ በሚመጣበት ጊዜ ይህን ቀሪዎቹን በኮንትራት ያልታሰረው ጀነሬተር ብንደረድር ዋጋ የሌለው ነው። ስለዚህ ዋጋውን የኤሌክትሪክ ዋጋውን ከሚያንር በስተቀር የሚጨምረው ነገር የለም። ቅድም እንዳልኩኝ አንድ ባለሙያ ግዴታው ነው ማሳወቅ። ይሄ ነው አሁን እየተደረገ ያለው። ምንድን ነው ሌላ invest ነው የምናደርገው እኛ የኃይል ምንጭ ማለት ከውሃ ልናመነጭ በጣም ብዙ ግድቦች መስራት የምንችልና እግዚአብሔርም በዛ ይባረከን ነው። ይሄን እዚህ ጋር የማይሆን ገንዘብ እዚህ ቦታ ላይ ተርባይን በመደርደር ዝም ብለን ገንዘብ አስረን ከምናስቀምጥ ለምን ይሄ ከዚህ የሚገኘው saving ሌላ ኃይል ማመንጫ፣ አዲስ ኃይል ማመንጫ፣ ተጨማሪ energy፣ ተጨማሪ ኃይል የሚሰጥ ለምን አይሰራም ነው። እንዳልኩኝ 20 ተርባይንን ብትደረድር ከ18,760 gigawatt hour ከምታመነጨው energy 1 ኪሎዋት አትጨምርም kilowatt hour። ስለዚህ ምን ማለት ነው? ቁጥሩን መደርደር የሚመነጨውን energy ወጪ መጨመር ነው።
የታላቁ የህዳሴ ግድብ ቀደም ሲል ታስቦ ከነበረው 16 ተርባይን አሁን ወደ 13 ዝቅ እንዲል ሀሳብ መቅረቡ ከግብጽ ፍላጎት ጋር የሚያገናኘው ነገር አለ ወይ ስንል ዋና ስራ አስኪያጁን ኢንጂነር ክፍሌ ሆሮን ጠይቀናቸዋል።
ግብጽ ከሆነ ጀነሬተሮቹን እንዲያውም 16 ነው ሳይሆን 20፣ 30 ብናደርግ ይወዱታል። ምክንያቱም ግድቡ ውስጥ ያለውን ውሃ በአንድ ጊዜ drain እንዲያደርግ፣ በአንድ ጊዜ እንትን እንዲል ነው። የተርባይን መቀነስና መጨመር ላይ ለነሱ ደግሞ ምንም የሚያመጣው ለውጥ የለም። ለምንድን ነው ያልኩት? ይሄንንም ሊጠይቁም ሊያደርጉም አይችሉም። ምንም ጥቅምም ስለሌለው ማለቴ ነው። ለምን ተርባይኖቹ እኮ የሚገባውን ውሃ ኃይል አመንጭቶ ማሳለፍ ብቻ ነው። ቁጥሩ በዛ አልበዛ ምንም እኮ ፋይዳ ነገር ያለው አይመስለኝም ለነሱ። ምክንያቱም በአመት የሚገባው ኃይል አመንጭቶ ማለፍ አለበት።
ካለበለዚያ እኮ ግድብም ራሱ overflow ያደርጋል።
የታላቁ የህዳሴ ግድብ ግንባታ በአሁኑ ሰዓት 68.58% መድረሱ የተነገረ ሲሆን በ2013 ዓ.ም ኃይል ማመንጨት ይጀምራል። በ2015 ዓ.ም ደግሞ ሙሉ ለሙሉ ይጠናቀቃል ተብሎ ይጠበቃል።
ከመጪው ታህሳስ ወር ጀምሮ በኤሌክትሪክ ፍጆታ ላይ የታሪፍ ጭማሪ እንደሚያደርግ የኢትዮጵያ ኤሌክትሪክ አገልግሎት ተናገረ። ጭማሪው ለ4 ተከታታይ ዓመታት ተግባራዊ የሚደረገውና ባለፈው ዓመት የተጀመረው የታሪፍ ማሻሻያ አካል እንደሆነም ተነግሯል። ሁለተኛው ምዕራፍ የታሪፍ ጭማሪ ከፍተኛ የኃይል ተጠቃሚ በሆኑ ደንበኞች ላይ ጫና እንደሚኖረውም ተነግሯል። ይህን የሰማነው የኢትዮጵያ ኤሌክትሪክ አገልግሎት የ2011 በጀት ዓመት የስራ አፈጻጸሙን እንዲሁም የ2012 እቅዱን አስመልክቶ በሰጠው መግለጫ ላይ ተገኝተን ነው። ዝቅተኛ ኃይል የሚጠቀሙ የመኖሪያ ቤት ደንበኞች ኃይል በመቆጠብ የታሪፍ ጭማሪው ሊያመጣባቸው ከሚችለው ጫና ነፃ መሆን እንደሚችሉ ተመክረዋል። ተግባራዊ በተደረገው የታሪፍ ጭማሪ ላይ በህብረተሰቡ የሚነሱ ቅሬታዎችን ለመፍታት technical የሆኑ አሰራሮችን ለማሻሻል እየተሰራ መሆኑም ተነግሯል። የኤሌክትሪክ መሰረተ ልማቶች የግብአት አቅርቦት ችግርና የፋይናንስ እጥረት የተቋሙን ስራ ወደፊት ለማራመድ ችግር ፈጥረውበት ነበር ያሉት የኮርፖሬት ኮሚኒኬሽን ዳይሬክተሩ አቶ መላኩ ታዬ የኤሌክትሪክ ፍጆታ ታሪፍ ማሻሻያው ይህን ችግር መሰረት ያደረገ እንደሆነም ተናግረዋል። ባለፈው በጀት ዓመት ኤሌክትሪክ ማግኘት የቻሉ ደንበኞች ብዛት ከእቅዱ 30% ያልዘለለ መሆኑንም ጠቁመዋል። ከ59 ሺህ በላይ ደንበኞች ኤሌክትሪክን ለማግኘት ገንዘብ ከፍለው እየተጠባበቁ መሆኑን አቶ መላኩ ተናግረዋል። ለዚህ ምክንያት የሆነውን የግብአት አቅርቦት ችግር ለመፍታት የሀገር ውስጥ አምራቾች ምርቶቻቸውን ለተቋሙ እንዲያቀርቡ እያደረግን ነው ብለዋል። የኤሌክትሪክ መሰረተ ልማቶች ላይ የሚደርሱ ስርቆቶችም በተቋሙ ላይ ተጨማሪ ፈተና መሆናቸው ተጠቅሷል። በ2012 የበጀት ዓመት 1 ሚሊዮን አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ የማድረግ እቅድ እንደተነደፈም ሰምተናል። የኃይል መቆራረጥን ለመቀነስ የሚያግዙ የኔትወርክ ማሻሻያዎችም ተጠናክረው እንደሚቀጥሉ በዚሁ መግለጫ ላይ ተነግሯል።